ኢትዮጵያ በሳምንቱ ያከናወነቻቸው የዲፕሎማሲ ስራዎች ስኬታማ እንደነበሩ የውጭ ጉዳይ ሚኒስቴር አስታወቀ። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ዛሬ በሰጡት ሳምንታዊ መግለጫ ከሰሞኑ ወደ ኢትዮጵያ የመጡት የተባበሩት መንግስታት ድርጅት የሰብአዊና አስቸኳይ ድጋፍ ኃላፊ ማርቲን ግሪፍትና የአሜሪካ ተራድኦ ድርጅት ኃላፊዋ ሳማንታ ፓወር ጋር ውጤታማ ውይይት ተደርጓል ብለዋል። መግለጫውን የተከታተለው ባልደረባችን ጸጋዬ ወንደሰን ተጨማሪ መረጃዎችን ሊያደርሰን ስቱዲዮ ነው የሚገኘው። ጸጋዬ፣ እንኳን ደህና መጣ።
እንኳን ደህና ቆየህ ምስክር።
እስቲ በአምባሳደር ዲና ሙፍቲ ሳምንታዊ መግለጫ ላይ የተነሱ ዋና ዋና ነጥቦችን ብታደርሰን።
አመሰግናለሁ። ያው ቀደም ሲል አንተ የጠቀስከው በመግቢያህ ላይ በፖለቲካ ዲፕሎማሲያዊ ዘርፍና በዋናነት ደግሞ በዚህ በዜጋ ተኮር ዲፕሎማሲ የተሰሩ ስራዎችን ነው የጠቀሱት። ለአብነት ያህል እንኳን የተመድ የሰብአዊና የአስቸኳይ ድጋፍ አስተባባሪ ኃላፊው ሚስተር ማርቲን ግሪፍት ከምክትል ጠቅላይ ሚኒስትር ደመቀ መኮንን ጋር ውይይት ማድረጋቸውን አንስተዋል። በውይይታቸውም በሰሜኑ የሀገራችን ክፍል እየገጠመ ስላለው የሰብአዊ እርዳታን የማድረስ እክል አንስተው እንደዚሁ ተወያይተዋል። በውይይታቸውም ወደ 170 የሚሆኑ እርዳታ የጫኑ ተሽከርካሪዎች አፋር አካባቢ እንዲያልፉ ተደርገው ነበር ሲሉ እንደዚሁ አንስተዋል። በእርግጥ አሁን እነዚህ ተሽከርካሪዎች ተለቀዋል። ህገ ወጡ ቡድን እምቢ በማለቱ ምክንያት ግን ጥቃትንም እንደዚሁ በመክፈቱ ወደ 200 ሺህ የሚጠጉ ዜጎችም ከአፋርና ከአማራ ክልል አካባቢ መፈናቀላቸውን አንስተው እንደዚሁ ጠቅሰዋል። ነገር ግን እዚህ ላይ ዓለም አቀፉ ማህበረሰብና የተለያዩ ዓለም አቀፍ የተራድኦ ድርጅቶች የሰጡት ግብረ መልስ በሚገባ ልክ ወይም ደግሞ ድርጊቱን የሚያወገዘ ስላልሆነ የኢትዮጵያን አቋም እንደዚሁ ምክትል ጠቅላይ ሚኒስትሩ መግለጻቸውን አንስተዋል። ማርቲንም እዚሁ ሀሳብ ላይ አዲስ ኃላፊ እንደመሆናቸው ይህንን ለመቀየር እንደሚሰሩና እንደዚሁ ከመንግስት ጋርም በጋራ ለመስራት ማንሳታቸውን እንደዚሁ በመግለጫው ተነስቷል። ሌላው ግን በምርጫው ማግስት ኢትዮጵያ በምትመሰረተው እንደዚሁ የመንግስት ምስረታም ወደ 54 የፖለቲካ ፓርቲዎች አሉ። ከነዚህ ውስጥ አራቱ ፓርቲዎች ማህበራዊ መሰረታቸውን ያደረጉት ትግራይ ክልል ነው። ስለዚህ እነዚህ የፖለቲካ ፓርቲዎች ጋር የተለያዩ ውይይቶች እየተደረጉ እንደሆነ እንደዚሁ ገለጻ አድርገውላቸዋል። ከዚህ ባለፈ ግን የሳማንታ ፓወር ጉብኝትም ላይ እንደዚሁ ጥያቄ ተነስቶላቸው ነበረ። አምባሳደር ዲና ሙፍቲ ከጥያቄዎቹ ውስጥ ኃላፊዋ እነማንን አግኝተዋል፣ ከነማን ጋር ተወያይተዋል፣ ከዛ ውጭ ደግሞ ቀደም ሲል ከመምጣታቸው በፊት እንደምታስታውሰው በምዕራብ ትግራይ በኩል ድንበሩን የማስከፈት የእርዳታ ድርጅቶች በዛ በኩል እንዲገቡ የማድረግ እንቅስቃሴዎችም አሉ የሚል በጣም ሰፊ መረጃ ልውውጥ ነበርና ይህም በተመለከተ የተባለ ነገር አለው የሚልም ጥያቄ ተነስቶላቸው ሳማንታ ፓወር ወደ ሀገር ውስጥ ሲመጡ ወይም ከመምጣታቸውም በፊት ጠቅላይ ሚኒስትር አብይ አህመድንም ሆነ ምክትል ጠቅላይ ሚኒስትር ደመቀ መኮንንን በስራ ጫና ምክንያት እንዲሁም በሰዓት መጣበብ ምክንያት እንደማያገኟቸው አውቀው ነው የመጡት። ስለዚህ እርሳቸው የሰብአዊ እርዳታን እንደ መስራታቸው መጠን ከሰብአዊ እርዳታ ጋር ቀጥታ ግንኙነት ያላቸው በሀገር ውስጥ ያው የሰላም ሚኒስቴር ስለሆነ ከነሱ ጋር ከስራ ኃላፊዎች ጋር እንደዚሁ እንደተገናኙና ውጤታማ የሆነ ውይይት ማድረጋቸውን አንስተዋል። ሌላው ግን ኢትዮጵያ ከሱዳን ጋር በምትዋስንበት ድንበርም ይሄ የማስከፈት እንቅስቃሴ የሰብአዊ እርዳታውን በዛ የማስገባቱ ስራ እንደዚሁ ጭራሽ እንዳልተነሳም አንስተው ያው ውጤታማ ውይይት ማድረጋቸውን በመግለጫው ላይ ጠቅሷል። ምስክር
ባልደረባችን ጸጋዬ ወንደሰን የውጭ ጉዳይ ሚኒስቴርን ሳምንታዊ መግለጫ ተከታትለህ ስላደረስከን መረጃ ከልብ ነው የማመሰግነው።
እኔም አመሰግናለሁ።